ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው ይሁን ተከታታዩ እምነትና እውቀት የሚለውን ትምህርት ይሆናል። እና አሁን ከጀመርንበት እንቀጥላለን ማለት ነው። ስለ እምነት መሰረት ወይም ምንጩ እና እንዴት እንደተዘጋጀ ለመረዳት ነው እምነት የሚለውን ቃል። እዚህ ኤሙና ማለት ቀጥታ በዕብራይስጡ ላሾን አቆደሽ ቅዱስ ቋንቋ ታማኝ ማለት ነው እንጂ እመኑ ወይም አማኝ ማለት አይደለም። ስለዚህ በይሁዲ እመኑ የሚል ሕግ ስለሌለ እኛ ለእኛ ላወቅነው ነገር ብቻ ነው ታማኝ የምንሆነው። ከዚህ ውጭ እምነት የሚለው ቃል በአይሁድ ሕዝብ ዘንድ አይሰራም። የሚሰራው ለዓለም ሕዝቦች ነው። ምክንያቱም ምሳሌ ሳይንቲስቶች we believe ይላሉ። አሁን we believe ሲሉ ማለት እንደ 100% ማወቅ አይችሉም፣ መገመት ነው ባጭሩ እንጂ አንድ ሰው አምናለሁ ሲል 100% ሊያረጋግጥ አይችልም። ስለዚህ ይህን እምነት የሚለውን ቃል የሚጠቀሙት ሌሎቹ በተለይ የሃይማኖት መሪዎችና ተመሪዎች ህዝቦች ብቻ ናቸው። እንግዲህ በዓለም 90,000 ሃይማኖት የሚከተሉት ይህንኑ እምነት የሚለውን ቃል ነው። ዋናው መሰረቱ የተገኘው ከአይሁድ መጽሐፍ ነው። ስለዚህ ግን በእነሱ ቀይረውት ነው እንግዲህ ይህ እምነት የሚለውን ቃል ሌላው ዓለም ህዝብ በሙሉ በተሳሳተ መንገድ እየተመራበትና አሁንም ድረስ ያለበት ያለ ማለት ነው። ስለዚህ አሁን original ኡ ቶራ ወይም ኦሪት የሙሴ ቶራ ወይም የዓለም ፈጣሪ ቅዱስ መጽሐፍ ምን እንደሚል እንማራለን ማለት ነው። ስለዚህ ኤሙና ማለት የእምነት ሾረሽ መሰረቱ ታማኝ ነው። ስለዚህ ሁለተኛ አሚኑት ማለት፣ ሶስተኛ ኔማኑት፣ አራተኛ ኢሙን፣ አምስተኛ ኦሜኔት የሚል አሉ። እነዚህን በቅደም ተከተል እናያቸዋለን ምን ማለት እንደሆኑ። እነዚህ ከላይ የገለጽኳቸው አምስት አይነት ቃላቶች ሁሉ ከኤሙና ወይም ከእምነት ከሚባለው ቃል ጋር በተአምር የሚመሳሰሉ አይመስሉም። እንግዲህ አባባላቸው የተለያየ ነው፣ ግን ከዚህ ከእንትን ጋር መስመራቸው የሚገናኝ አይመስሉም። ነገር ግን ሁሉም ቃላቶች በሾረሻቸው ወይም በስረ መሰረታቸው ተመሳሳይና አንድ አይነት ስለሆኑ በደንብ አድርገን ዘርዝረን እንያቸው። አንደኛ አሚኑት ወይም ታማኝነት የሚለው አግዳራ ቃል ወይም በግስ የቃላት ስር ምንጭ ሲወሰንና ሲሆን ምን አይነት ትርጉምና ፍቺ ይሰጣል የሚለውን ነገር እንመለከት። ለምሳሌ አንድ ሰው የሆነ ድርጅት ወይም ሱቅ ሊከፍት ይችላል፣ ወይም ምግብ ቤት ሊሆን ይችላል። ማንኛውም ነገር አዲስ የሚከፍተው ነገር አለ እንግዲህ። ስለዚህ ያ ሰው ስለ ድርጅቱ ታማኝነት ከህዝብ ለማግኘት፣ ታማኝነትን ከህዝብ ለማግኘት ይህ ጥሩ ድርጅት ነው፣ ይህ ጥሩ company ነው፣ ይህ ጥሩ እንደ ፊሊፕስ እንደ ተለያዩ ነገሮች እንደ ቴክኖሎጂ አይነቶች ሁሉ እንደዚህ አይነት ሁሉ ከህዝብ ታማኝነትን ለማግኘት እና ሁሉም ሰዎች እንዲያምኑ ሲል ምን አይነት ነገር ማድረግ አለበት? ያ ሻጩ ወይም የዚያ ድርጅት ዓላማ ማለት ነው። ህዝቡስ ከምን አይነት ነገር ተነስቶ ነው እንዲያምነው የሚያደርገውና የሚሆነው? አንድ ሰው ወይም አንድ ድርጅት ወይም አንድ ሱቅ ታማኝ የሚሆነው መቼ ነው? ሁላችን የምንጠይቀው ጥያቄ ነው። የተናገረው ወይም የገባው ቃል በተግባር ተፈትኖ በቃሉ መሰረት እንደተናገረው ወይም እንዳለው ሆኖ ሲሆንና ሲቆም ብቻ ነው ማለት ነው። ይህ ፖለቲከኞችን ጭምር ይጨምራል ማለት ነው። የሃይማኖቶችም ሰዎችም ጨምራል። ሁሉም በቃ ባጭሩ የሰው ልጆች በሙሉ የሚገልጽ ነው ማለት ነው። ሃይማኖተኛ ሆነ ይሄ ነገር ትክክል ነው እንደዚህ ነው ብሏል። ግን የተናገረው ቃልና ሰዎች ካሉት በኋላ ሰዎች ሲመረምሩት ያ ነገር እኩል ካልሆነ ያ ሰው ታማኝ አይሆንም ማለት ነው። ፖለቲከኛም እንደዚህ ነው። ይህን ነገር እናደርጋለን፣ መብራት እናስገባለን፣ ውሃ እናስገባለን፣ ይህን እናደርጋለን ብሎ በዚህ በዚህ ቀን እስከዚህ ቀን ብሎ ቀነ ገደብ ይሰጣል። መቼም ፖለቲከኛው ነው የማይዋሽ ስለሌለ ማለት ነው። ነገር ግን መቼም የሚገቡት ቃል ከፈጣሪ ቃል የበለጠ ነው። መቼም መጠንና ወሰን የለም። ሁሉም ፖለቲከኞች አንድ ናቸው። በሙሉ ፖለቲከኛ ካልዋሸ ፖለቲከኛ መሆን አይችልም። ይህ የፖለቲካ የተፈጥሮ ሕግ ነው ማለት ነው የፖለቲከኞች። ስለዚህ ያን ነገር ይናገራሉ። ነገር ግን ያን የተናገሩትን ከተናገሩ በኋላ ያን ህዝቡ እንግዲህ መቼም አንድ ሰው ይናገራል። ከተናገረ በኋላ ደግሞ ያን በተግባር ደግሞ ያው ውጤቱ ይታያል። ውጤቱ ላይ ሲደርስ ደግሞ የሚሉት ነገር በጣም የተለየ ነው። ስለዚህ ከዚህ በኋላ እነዚህ ሰዎች ታማኝ አይሆንም ማለት በህዝቡ ዘንድ ሊታመኑ አይችሉም። እምነቱም ሊጥልባቸው አይችልም። ገብቷችኋል? ስለዚህ ማንኛውም ነገር ያለው ነገር ካልተፈጸመ ያ ሰው ታማኝ አይደለም ማለት ነው። እንግዲህ እምነትን በዚህ ነው የምገልጸው። ስለዚህ ይህን ነው እንግዲህ እምነት የሚለው ቃል በይሁዲ መሰረት ማለት ነው። ያ ነገር ያ የተባለው ነገር ካልሆነ በተባለበት ሰዓት እንግዲህ ሰው አንድ ዓመትም አምስትም ይሁን እነዚህ የሐሰተኞች ነቢያትንም ጭምር ይጨምራል ማለት ነው። አንድ ነገር በዚህ ቀን ይሄ ነገር እንደዚህ ይሆናል ብሎ ያ ነገር ካልሆነ በተመሳሳይ ግን አንድ ቀን አንዳንድ ጊዜ ሊሆን ይችላል፣ አንዳንድ ጊዜም ላይሆን ይችላል። ግን ደጋግሞ መፈተን ያስፈልጋል። አንድ በቂ አይደለም፣ ሁለት ጊዜ በቂ አይደለም፣ ሶስት ጊዜ በቂ አይደለም። በተመሳሳይ ድንገት ያን ነገር እንዲያደርጉ ይደረጋል ማለት ነው። ስለዚህ ያን ካላደረጉ እና በሰዓቱ ያን ነገር የተናገሩትን ካልፈጸሙ እነዚህ ሰዎች ታማኝ አይሆኑም ማለት ነው። ስለዚህ በዚህ አይነት ነው እንግዲህ እምነትን የምንመረምረው። ይህም ማለት ይህ ሰው በተናገረው ቃል ሁሉ ቃሉን ጠብቆ ስለተገኘ אמינות ወይም ተቀባይነት ያለው ታማኝ ሰው ነው ይባላል። ነገር ግን ያ ሰው የተናገረው ነገር ፖለቲከኛም ከሆነ፣ የሃይማኖት መሪም ሆነ፣ ሌላ ባለሱቅም ሆነ፣ ባለድርጅትም ሆነ፣ ባጭሩ ማንኛውም ሰው ይህ ነገር እኔ እንደዚህ አደርጋለሁ ወይም እንደዚህ ይሆናል ብሎ ካለ በኋላ ያን ነገር በተግባር ካደረገ ይህ ሰው ታማኝ ይሆናል ማለት ነው ይባላል። ግን አንድ ቀን ሁለት ጊዜ በቂ ሊሆን አይችልም። ምክንያቱም በድንገት አጋጣሚ ሆኖለት ሊሆን ይችላል። ስለዚህ እኛ ደጋግመን መፈተን አለብን ያን ሰው ታማኝነቱን ለማረጋገጥ፣ እውነት በዚህ ሰው በቃሉ ይቆማል ወይስ እንዲሁ በአጋጣሚ ሆኖለት ስለተሳካ ከዚያ በኋላ ያችን እንደ ማስታወቂያ እየቆጠረ ይህ ሰው ታማኝ ነው እየተባለ ሊጠየቅ ይችላል የሚለውን ቃል ነገር ለማወቅ ማለት ነው። ስለዚህ ይህ ነገር እምነት ሳይሆን እውቀት ሆነ ማለት ነው። ስለዚህ ከእምነት ወደ እውቀት ተሸጋገርን ማለት ነው። ምክንያቱም ፈተንነው ያን ሰው የተናገረው ቃል በተግባር ሆነ በተግባር ከሆነ አረጋግጠን ማለት ነው። አንተም እኔም ሁላችን አረጋግጠን ማለት ነው። ስለዚህ ይህን ሰው ታማኝ ነው ማለት እንችላለን፣ እኔም ሆነ አንተ። ነገር ግን ይህን ካልፈጸመ እንዴት ነው ታማኝ የምንለው? ስለዚህ ሁለተኛም ከለዚያ ሰው ጋር ለመነጋገር እና የሚለውን ቃል ሁሉ በተግባር ልንወስደው አንችልም፣ እንደ ቁም ነገር ማለት ነው። ስለዚህ በዚህ ነው እምነት የምንመረምራቸው። ምክንያቱም፣ ይቅርታ፣ ምክንያቱም ያ ሰው ወይም ድርጅት በሁሉም ሰዎች ዘንድ ተፈትኖና ተመርምሮ ልክ እርሱ እንዳለው በቃሉ ጸንቶ ቆሟልና። ስለዚህ የዚህ ሰው ውል ወይም ቃል ይህንን ሁሉ ፈተና ካለፈ በኋላ ብቻ ነው ታማኝ ሰው ወይም ታማኝ ድርጅት ነው የሚባለው ማለት ነው። ሁለተኛ፣ נאמנות ማለት ደግሞ הגדרה ው ወይም የወሰኑ ግስ እንዲህ ነው። ለምሳሌ አንድ ሰው ሀገሩን ከጠላት ለመከላከልና በታማኝነት ለማገልገል ሲል ለወታደርነት ይመለመላል። ወይም አንድ ሰው ሀገሩን ወክሎ፣ ይቅርታ፣ ሀገሩን ወክሎ ለአንድ ሀገር አምባሳደር ለመሆን ይሾማል። ወይም አንድ ሰው የሀገሪቱ ጠቅላይ ሚኒስትር ሆኖ በታማኝነት ለማገልገል ይሾማል። እነዚህ አይነት ሰዎች ወይም አንድ ግለሰብ ለተመረጠበት ወይም ለተሾመበት ስልጣን ወይም ለተሾመበት የስራ ምድብ ሁሉ ታማኝ ሰው ሆኖ ለማገልገል ሲል ቃል ይገባል። እንግዲህ የመጀመሪያው ነው፣ ገና process አለው። ወይም ባልና ሚስት ሲጋቡ በትዳራቸው ውስጥ ታማኝ ባለትዳሮች ሆነው ለመኖር ሲሉ ቃል ኪዳን ይገባሉ። እንደምናውቀው ወንዶች አብዛኛው ለሴቶች ብዙ ጊዜ ቃል ይገባሉ። ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ይላል። ግን ያን ነገር እስከሚያገኝ ነው።
በቁጥጥር እስከሚያደርግ ካገኘ በኋላ እነዚያ በሙሉ ያላቸው ቃላት ሁሉ በተግባር አይሆኑም። ስለዚህ ሚስት ምን ትላለች? እንዴ ይሄን ነገር ይሄን ነገር ብሎኛል፣ ይሄን ነገር ነገር ብሎኛል፣ ነገር ግን አንድም ነገር የሆነ የለም ትላለች። ከዚያ በኋላ የታማኝነቱ ነገር እየቀነሰ ይመጣል ማለት ነው። እና ያለው ቃልና ስለዚህ እነዚህ תנאי ይባላሉ ማለት ነው። ስለዚህ የኔማኖት תנאי ወይም የታማኝነት ውል ምንድን ነው? ምክንያቱም תנאי ወይም ውል ወይም promise ማለት ነው ብቻ ማድረግ በቂ አይደለም። እንግዲህ ተግባርም ያስፈልገዋል ማለት ነው። ስለዚህ የትዳርም ሆነ የሌሎች ነገሮች ሁሉ ጠቅላይ ሚኒስትርም ሆነ ቅድም አሁን በላይ የጠቀስኳቸው ነገሮች በሙሉ እናደርጋለን ብለው ነው ወደ ተግባር የሚገቡት። ከዚያ በኋላ ተግባሩ ደግሞ ይታያል። እንግዲህ ያሉት ነገርና በቃ promise እናደርጋለን ያሉት ነገርና በተግባር ሲታይ ከሆነና ካልሆነ ያለው ልዩነት ነው ያለን። ስለዚህ የትዳርም ሆነ ይህ የስልጣን የተመረጡት ወይም የተሾሙት ሰዎች እንትን ነው፣ ውል ነው፣ እናደርጋለን ብለው ነው። ስለዚህ የተጋባውም ያን ሰው የሚጋባው ያን ነገር አደርጋለሁ ብሎ ነው። ካለዚያ ነው መጀመሪያውም አይጋባም ነበር። መጀመሪያውም ያ ነገር የማያደርግ ቢሆን አይሾምም ነበር ማለት ነው። ምሳሌ ነው። ስለዚህ ሁለት ባለትዳሮች ገና ትዳር ሳይመሰርቱ በፊት ወንዱ ይህን አደርግልሻለሁ፣ ያን ነገር እሰራልሻለሁ በማለት ብዙ ቃላቶችን በመናገር የቃል ኪዳን ውል ይገባል። እንደሚታወቀው ሁሉ ብዙ ባለትዳሮች ከ3 ዓመታት በኋላ ፈገግታ የላቸውም። ይህ የተረጋገጠ ስለሆነ ማለት ነው። ነገር ግን ችግር ሁሉ ጥሰው እርስ በርሳቸው ጥሩ ፊት ካሳዩ ትዳራቸው እጅግ በጣም ልዩ የሆነ መልካም ትዳር ነው ማለት ነው። ሆኖም ግን ብዙ ባለትዳሮች ያ የተገባላቸው ቃል ኪዳን በተግባር ካልሆነና ካልተፈጸመላቸው ለትዳራቸው ታማኝ አይሆኑም ማለት ነው። ታቸዋለኝ። ይህ ታማኝነት የሚያደርገው የመጀመሪያው ቀን ቃል ስላልተጠበቀላቸው ነው። ስለዚህ ያን ካልጠበቅ እነሱም በውላቸው ለመቆም ይከብዳቸዋል ማለት ነው። ስለዚህ የዚህ נאמנות ወይም ታማኝነት የሚፈተነው በሙሉ ביטוי ወይም ወደፊት በሚገባ የቃል ኪዳን ውል መሰረት ብቻ ነው። ታቸዋለኝ። በተግባር የሚፈጸም ነገሮች አሉ። ቃል ብቻ በቂ አይደለም። የ ביטוי ወይም ወደፊት የሚገባላቸው የድለላው ቃል ኪዳን ዋጋ ከፍ ሲል ደግሞ נאמן ወይም ታማኝነታቸው ከፍ ይላል ማለት ነው። ያ ביטוי ወይም የተገባላቸው የድለላ ቃል ኪዳን ውል ካልተፈጸመላቸው ግን ከቆመ ወይም ካልተፈጸመላቸውና ያ ነገር ከቆመ ግን የ אמינות ወይም የመታመናቸው ነገር በዚያው ባለበት ቦታ አብሮ ይቆማል ማለት ነው። አብሮ ስለሚሄድ ይህን አደርጋለሁ ብለኸኛል ወይም ይህን አደርጋለሁ ብለህ ተሹመሃል። ካላረክ ታዲያ ከዚያ ነገሮች ሁሉ እኔም ታማኝነቴ ከዚያ ላይ ይቆማል ማለት ነው። እና ያም ስራ ሊቆም ይችላል። ያም ትዳር ደግሞ ወደ ፍች ሊደርስ ይችላል ማለት ነው። ምክንያቱም ያ ነገር ቃል ኪዳን አልተገባም። ቃል ኪዳን የተደረገው ነገር በተግባር አልሆነም። በአየር ላይ ብቻ በአፍ ብቻ ነው የቀረ ማለት ነው። ስለዚህ አፍ ብቻ በቂ አይደለም። ስለዚህ አፍ ብቻ ከሆነ ታማኝ የሚሆነው እስከ ያን ነገር በተግባር እስኪያደርግ ነው። ካላደረገ ያ ታማኝነቱ ያው በእንጥልጥል ይቆያል ማለት ነው። ከዚያ በኋላ ምንድን ነው መጨረሻው? ጥሩ አይደለም። ስለዚህ ቃል መጠበቅ ያስፈልጋል ነው። ሶስተኛ፣ אימון የሚለው הגדרה ወይም ጥረት ወሰን ቃል ምን ማለት ነው? ለምሳሌ አንድ ሰው በስፖርት ዓለም ውስጥ ለመታወቅ ሲል የራሱን ከፍተኛ ጥረት በማድረግ የአትሌቲክስ ሯጭ ሊሆን ይችላል። እንግዲህ እነዚህ ሁሉ በሙሉ ምሳሌዎች ናቸው። እኛ በሚገባ ቋንቋ ለመረዳት ነው። ግን ማንኛውም ነገር በዚህ አይነት ነው። ወይንም ምርጥ የእግር ኳስ ተጫዋች በመሆን በዓለም ታዋቂ ስፖርተኛ ሰው ሊሆን ይችላል። ስለዚህ ስፖርተኛ ሰው ያልተጠቀመበትን የተፈጥሮ እምቅ ሀብት እምቅ ኃይሉን ወይም potential የሚባለው ማለት ነው ተጠቅሞ ምርጥ ታዋቂ ስፖርተኛ ለመሆን ከፍተኛ ጥረት ያደርጋል። እንግዲህ እያንዳንዱ ሰው እምቅ ሀብት አለ በውስጡ ያልተጠቀመባቸው። ለምሳሌ አንዳንድ ሰው ለመማር ከፈለገ ዶክተር መሆን ይችላል፣ ወይም ሳይንቲስት መሆን ይችላል። ያው በዓለማችን እንዳሉት ነገሮች ሁሉ ወይም መምህር ሊሆን ይችላል፣ እንደ እውነት ነው። ያ ሰው ግን በሁሉ ብዙ ሚሊዮን potential አሉት፣ አማራጮች አሉት። ግን እሱ የሚመርጣቸው ነገሮች ይኖራሉ። እነዚያን ለመምረጥ ግን የሚሆነ የሚገፋፋው ነገር አለ። እነዚያን የሚገፋፋው ነገር ሲያገኝ በዚያ ይነሳሳል ማለት በውስጥ ያለውን ነገር ያምቅን ሀብት ማውጣት ይችላል ማለት ነው። ምክንያቱም ሰው እንደ መሬት ስለሆነ፣ መሬት እንደተዘራባት የምታበቅል ስለሆነ፣ ያም ሰው በውስጡ ጥረት ካደረገ ማድረግ ይችላል ማለት ነው። የሚችል ማንኛውም ነገር ማለት ነው። የሚያግደው አንድም ነገር የለም። ጥረቱ እሱን የሚያነሳሳው የሆነ ፍላጎት መነሳት አለበት። ይህም ማለት በውስጡ ተደብቆ የነበረውን እምቅ ኃይል በመጠቀም በማንኛውም ነገሮች ሁሉ ጥረት ያደርጋል፣ ይለማመዳል ማለት ነው። እንግዲህ ልምምድ ያስፈልጋል። በአንድ ጊዜ ዝም ብሎ አንድ ነገር አይደረግም። ያን ነገር ካወቀ በኋላ ልምምድ ያደርጋል። በዚያ ልምምድ ያን ነገር ያደርጋል ማለት ነው። ተለማምዶ በተግባር ያደርገዋል። ሯጭ ከሆነም ይሮጣል። Train አድርጎ እስከ ወርቅ ማምጣት ድረስ ይመጣል ማለት ነው። እንግዲህ የኢሙን ወይም የጥረት הגדרה ግስ ቃል ይህ ነው። ገብቷችኋል? በልምምድ ያ እምቅ ሀብት የነበረውን ተጠቅሞ ያን successful መሆን ይችላል ማለት ነው። አራተኛ፣ אומנות ወይም ተሸካሚ የሚለው הגדרה የግስ ቃል ምን ማለት ነው? ለምሳሌ አንድን ሰው אומנות ወይም ተሸካሚ የሚያደርገው ነገር ምንድን ነው? ለምሳሌ አንድ ሰው ለሆነ ጉብኝት ወደ አንድ ሀገር ሊሄድ ይችላል። በዚያ በሄደበት ሀገር ደግሞ አንድ እጅግ በጣም ደስ የሚል የተፈጥሮ ቦታ ሊያይ ይችላል። ያንን በዓይኑ ያየውንና በጣም ደስ ያለውን ቦታ ደግሞ በስዕል ስሎ ቤት ውስጥ ሊያስቀምጠው ይችላል። እንግዲህ በአእምሮ ያሰበውን በተግባር ያን ነገር እያስታወሰ መሳል ይችላል ማለት ነው። ያን ከሳለ በኋላ ልክ እንዳየ ሆኖ ከቤት ውስጥ ያስቀምጠዋል በግድግዳ ላይ ማለት ነው። ይህም ማለት ያ ሩሃን መንፈሳዊ ነገር ነው። በአእምሮ ውስጥ ያለ ነው፣ በጭንቅላቱ ያለው ስለሆነ ለሰው የሚታይ ነገር ያ ሰው ብቻ ነው ማየት የሚችለው። ስለዚህ ያንን በተግባር ያየውን ነገር በአእምሮ ስሎ አምጥቶ ቤት ውስጥ በ חומר ወይም በስዕል አድርጎ በአካል ያስቀምጠዋል ማለት ነው። በአእምሮ ያለውን ነገር ማለት ነው። ይህም ማለት ያንን ሩሃኒ ወይም መንፈሳዊ የሆነውን ሀሳብ ሁሉ በእጁ እንዲጨብጥና እንዲዳስስ አደረገው ማለት ነው። ምክንያቱም ያ ሰው ያንን ስዕል የሳለው ገና አስቀድሞ በአእምሮ ሀሳብ ነው። አሁን ግን በአካልና በተግባር በስዕል በመሳል በአይን እንዲታይና እንዲዳሰስ እንዲጨበጥም አደረገው ማለት ነው። ይህም አይነት ምስል በማንኛውም ነገር ሊሆን ይችላል። በምስል፣ በፎቶ፣ በጣዖት፣ በቀለም ወዘተ በመሳሰሉ ነገሮች ሁሉ ሊሆን ይችላል ማለት ነው። በሀሳቡ የነበረውን መንፈሳዊ ነገር ወደ አካላዊ ቁስ ቀይሮ አካል ማልበስ ማለት ነው። በታናህ 24ቱ መጽሐፍ ውስጥ በብዙ ቦታዎች ውስጥ ተጠቅሶ ይገኛል። ይህም ወንዶችን ብቻ የተመለከተ ጥቅስ ነው አብዛኛው ማለት ነው። ለምሳሌ አንደኛ፣ መምህራችን ሙሴ የሕዝቡ ጫና በበዛበት ጊዜ ለእስራኤል አምላክ እንዲህ አለ። כאשר ישא האומן היונק ወይም אני אומן שלהם ይላል ዘኍልቍ ምዕራፍ 11 ቁጥር 12 ላይ። እንዲሁም ሁለተኛ በመጊላት ኤስቴር ላይ ሞርደሃይ ויהי אומן את הדסה היא אסתר בת דודתו ሲል ይቀጥላል። ይህ መጽሐፈ አስቴር ምዕራፍ 2 ቁጥር 7 ላይ ተጽፎ ይገኛል። ሶስተኛ፣ እንዲሁም በመጊላት ሩት፣ መጽሐፈ ሩት ማለት ነው፣ ምዕራፍ 4 ቁጥር 16 ላይ ስለ ናኦሚ እንዲህ ይላል፣ אומנת ይላል። ያው የሚለው ለመግለጽ ነው። אומנות፣ אמינות፣ נאמנות የሚሉት የሶስቱ ቃላቶች መሰረት አንድ አይነት ናቸው። ነገር ግን በተለያዩ አይነት ግንኙነቶች በመለያየት ሌላ አይነት משמעות ወይም ትርጉምና ፍቺ ይሰጣሉ ማለት ነው። አምስተኛ፣ የ אומנת הגדרה ወይም ግስ ቃል ልጅ ጠባቂ ማለት ነው። ነገር ግን אומנת ማለት babysitter ወይም ልጅ ጠባቂ ሴት ብቻ ማለት አይደለም። የ babysitter ዋና ስራዋ የህፃኑ ወላጆች ከስራ እስከሚመለሱ ድረስ ልጅ መጠበቅ ብቻ ነው።
እውነተኛዋ እና ትክክለኛዋ אומנת babysitter ወይም ልጅ ጠባቂዋ ሴት ግን በመጀመሪያ חכם ና በጣም ብልህ ሴት መሆን አለባት። ዝም ብሎ ሁሉም ሴት ልጅ ሊጠብቅ አይችልም። ቀጥሎ ምንድን ነው? ይቅርታ፣ בכוחות הנפש ወይም በልጁ የአእምሮ ሳይኮሎጂ አስተሳሰብ ዙሪያ ውስጥ ብዙ አይነት እውቀት ያላት ሴት መሆን አለባት። እንግዲህ ሳይኮሎጂ በዚህ ላይ ተጠቅሷል። እንግዲህ ብዙ ሳይኮሎጂ ምሁራን አሉ በዓለማችን ዙሪያ፣ በአሜሪካም፣ በእስራኤልም፣ በኢትዮጵያም፣ በአውሮፓም ብሎ አሉ። እንግዲህ ስለዚህ ጉዳይ ደግሞ ሌላ አለ፣ አንድ የማናውቀው እስካሁን ድረስ ያልተገነዘብነው ሚስጥር አለ። ሳይኮሎጂዎች እንዴት ሳይኮሎጂ እንደሆኑና በምን ምክንያት ሳይኮሎጂን ነገሮች የአእምሮን እንዴት እንደሚያውቁ በዚህ ላይ ራሱ ልዩ ትምህርት ይኖረናል። የሚገርም ትምህርት አለን። በዚህ እንማራለን ሌላ ቀን ማለት ነው። የርዕሱ የሳይኮሎጂ መምህራንና ተማሪዎች ልዩ ሚስጥር የሚል ርዕስ አለው። በዚያ ሌላ ቀን እንማራለን። በጣም ግርም የሆነ ትምህርት አለ። ሁሉም ሳይኮሎጂዎች እንዴት ሳይኮሎጂነት እንደሆኑና እንዴት እንደሚያውቁ በ1949 ዓመት ጀምሮ ስላለው ትምህርት በደንብ እንማራለን ማለት ነው። ጠብቁን በሌላ ጊዜ። ይህ ትምህርት ካለቀ በኋላ ምናልባት እሱን ቢሆን እናስተላልፋለን። ስለዚህ እንደዚሁም በሳይኮሎጂ እና በመሳሰሉት አይነት ነገሮች ሁሉ እጅግ በጣም ብዙ እውቀት ያላት ሴት መሆን አለባት ማለት። ያች ሴት ዝም ብሎ ሁሉም ሴት ወላጆች እስከሚመጡ ልጅ መጠበቅ ብቻ አይደለም። ግን ያ ልጅ አእምሮ ምን እንደሚፈልግ እንዴት እንደሆነ በሙሉ ብዙ አይነት ነገር ስላሉት እንማራለን ማለት ነው። ከዚያ በኋላ ስለምትጠብቀው ልጅ ዋና ማንነት በደንብ አድርጋ ማወቅ አለባት ማለት ነው። ምክንያቱም በዚህ ዓለም ውስጥ የሰው ልጅ አዳም ከተፈጠረ ቀን ጀምሮ እስከ መጨረሻው ዘመን 6000 ዘመን፣ እንግዲህ ዓለም የሚቆየው 6000 ዘመን ብለናል። አሁን የቀረው 220 ዓመት ብቻ ነው። በዚህ ዓመት ውስጥ ነገሮች ሁሉ ይፈጸማሉ ማለት ነው። ይህ ማለት የተፈጥሮ የሰው ነፃ ምርጫ በሙሉ ከዚያ ላይ ይደመደማል ማለት ነው። በዚህ በ220 ዓመት ውስጥ የመሲሁ ይመጣል። ቤተ መቅደስ፣ ሶስተኛው ቤተ መቅደስ ይሰራል። የእስራኤል ልጆች በሙሉ ይሰበሰባሉ። የዓለም ሕዝቦች በሙሉ የእስራኤልን ሕዝብ ለመውጋት ወደዚህ ይመጣሉ። የጎግ ማጎግ የሚባለው ነው። በዚያን ጊዜ ሁሉም የመጡት ወታደሮች በሙሉ ያልቃሉ፣ አንድም ሳይቀር ሁሉም ይሞታሉ። ከዚያ በኋላ የዓለም ፈጣሪ አንድ ፈጣሪ ብቻ መሆኑና ስሙም አንድ የዓለም ፈጣሪ መሆኑ የዓለም ሕዝቦች ያውቃሉ። ከዚያ በኋላ ሰባቱን ሕጎች ሁሉ ይጠብቃሉ ማለት ነው። ስለዚህ በዛን ጊዜ ሃይማኖትም አይኖርም፣ ሰባቱ ሕጎች ብቻ ይኖራሉ ማለት ነው። እስራኤል ሕዝብ ነው። ስለዚህ የዓለም ሕዝብ እኛ ዛሬ የእስራኤል ልጆች የምናውቀውን ነገር በሙሉ እነዚህ የዓለም ሕዝቦች በሙሉ 7 ሚሊያርድ ሕዝብ በዚያን ጊዜ የዓለም ፈጣሪ አንድ ብቻ መሆኑን ያውቃሉ ማለት ነው። እስከዚያ ድረስ ግን የተወሰኑ ሰዎች ከሆነ በስተቀር ማወቅ አይችሉም ማለት ነው። የሚያውቁት ደግሞ ከሆነ ደግሞ ሰባቱን ሕጎች ይጠብቃሉ ማለት ነው። ስለዚህ ይህ ዘመን 2000 እስከሚፈጸም ድረስ ሁለት አይነት ሕፃናት ወይም ሰዎች ተመሳሳይ ሆነው ስጋና ነፍስ በመሆን ተወልደው አያውቁም፣ ወደፊትም አይወለዱም። ስለዚህ እያንዳንዱ ሰው የተለየ ነው ማለት ነው። ስለዚህ ሁለት አይነት ተመሳሳይ ሰው የለም። ስለዚህ ለዚህ ነው העולם נברא בשבילי የምንለው እኛ፣ ይህ ዓለም የተፈጠረው ለእኔ ብቻ ነው የምንለው ለዚህ ነው። ይህም ትክክል ነው። ምክንያቱም በራሱ በሳይንስ እንኳን ባረጋገጡት ማለት ነው፣ የሰው ልጅ ራሱ እጣቱ እንኳን አንድ አይደለም፣ መልኩም አንድ አይደለም። ተመሳሳይ ሊመስላል ይችላል፣ ግን አንድ አይደለም። በይሁዲ ግን የሚለይበት ሌላም አለ። አፍንጫችን ራሱ እያንዳንዱ ሰው አፍንጫ አንድ አይደለም። ድምፃችን ራሱ እያንዳንዱ ሰው ድምፅ የሚያወጣው ድምፅ አንድ አይደለም። እንደዚሁም ደግሞ መልካችን እንደዚሁ በሙሉ አንድ አይደለም። የሁሉም ሰው መልክ ይለያያል ማለት የ7 ሚሊያርድ። ለዚህም ነው מה רבו מעשיך በማለት ንጉሥ ዳዊት ፈጣሪን ያመሰግነው ማለት ነው። ፈጣሪ ሁላችንም በሙሉ በዚህ ዓለም ውስጥ ያለነው በሙሉ በየዘመኑ ያው 7 ሚሊያርድ ህዝብ አለ። ግን ከአዳም ጀምሮ እስከዛሬ ያለው ህዝብ በሙሉ ያለውን በሙሉ ዲዛይን አድርጎ በአዳም ውስጥ ዲኤንኤ ውስጥ ያስገባው የሚገርም ነው። እንግዲህ አንድ ሰው ማህተም አለ። ማህተም ሲያትም ያ ማህተም አንድ አይነት ነው የሚያትመው። ግን የዓለም ፈጣሪ ሁላችንም በሙሉ የሰው ልጆች በሙሉ በአዳም ውስጥ አተመነና ከዚያ ውስጥ እያንዳንዱ ሰው ሲወለድ የተለያየ ነው። ይህም ራሱ פלא በጣም እጅግ ድንቅ እጹብ የሚያሰኘው ነገር ነው። ስለዚህ ሁሉም ሰው የተለየ ስለሆነ በዚህ ምድር እያንዳንዱ ሰው እንቁ ወይም ስታር ወይም ኮከብ ማለት ነው። ለዚህም ነው እያንዳንዱ ሰው ማክበር ያለበትና መውደድ ያለብን። ስለዚህ እያንዳንዱ ሰው በጣም የተለየ ክብር መኖር አለበት። እያንዳንዱ ሰው በውስጡ נשמה ወይም ነፍስ አለው። ያን ነፍስ ደግሞ የሰጠው ፈጣሪ ነው። ስለዚህ ያን ሰው ነካን ማለት ነው ወይም አስቀየምን ማለት ነው፣ ፈጣሪን አስቀየምን ማለት ነው። ለምን? ያን ሰው የፈጠረው ራሱ ነው፣ ፈጣሪ ነው። በውስጡም ያለችውን ነፍስ ያስገባው እሱ ነው። ስለዚህ ያንን ሰው ራሱ አንድ ሰው መግደልን ራሱ ክልክል የሆነም ለዚህ ነው። አንዱ ለምን ነው? ሰው የተፈጠረው በፈጣሪ አምላክ ስለሆነ ነው። ስለዚህ ሰውን ዝም ብሎ ሕግ አወጥቶ በዚህ ሕግ ሰውን መግደል ራሱ ከሃዲነት ነው። ስለዚህ ሌላ ጊዜ በዚህ ጉዳይ ላይ ሌላ ትምህርት ይኖራል፣ እንማራለን ማለት ነው። ምክንያቱም ሰው ምንድን ነው በሚለው ርዕስ እንማራለን። ስለ ሰው ባህሪና እንዴት ነው ሰው እንደተፈጠረ ሌላ ትምህርት ይኖራል። በአምላክ እርዳታ በቅደም ተከተል እንማራለን ማለት ነው። ስለዚህ በዚህ ትምህርት ላይ ብዙ እስካሁን ድረስ ዓለም ሕዝቦች የሚያውቋቸው ትምህርቶች ይተላለፋሉ። እንግዲህ እንዳልኩት ከዚህ ከይሁዲ ተራ ውጭ ሌላ እውነት የሚባል ነገር የለም ነው ትምህርታችን እንጂ ሰዎችን አይደለም የምንነካው። ግን መጽሐፍ ያለን እንደኛ ያለ መጽሐፍ ያለው በዚህ ምድር ያለው ሕዝብ ወይም ሀገር የለም ነው። ገብቷችኋል? ሌላው በሙሉ የተወሰዱት ከይሁዲ በሰሙት ቃል ነው። ልክ አሁን እንደዚህ እንደምንማረው ማለት ነው። እምነት ያው ተቀይራ ነው እንጂ ኦሪጂናሏ ትምህርት እምነት ምን እንደሆነ እየተማርን ነው ማለት ነው። ስለዚህ እውነትን ማወቅ የሚፈልግ ሁሉ በዚህ በአይሁድ መጽሐፍ ብቻ ነው ማወቅ የሚችለው። ከዚያ ውጭ እውነትን የሚያሳውቅ ነገር የለም። ሳይንቲስቶች እንደምናውቃቸው ማነው ፈላስፋዎች፣ ሁሉም ነገር በራሱ እውነት ነው። አንተም እውነት አለህ፣ እኔም እውነት አለ፣ ሁላችንም ሰደ አንተም እውነት ካለህ እኔም እውነት ካለ ተስማምተናል። በይሁዲ ግን לא፣ የዓለም ሕዝብ በሙሉ እውነት የሚባል የለውም፣ የሚኖረው በጨለማ ነው። አንድ እውነት የለውም ማለት ነው። ይሄን ሃይማኖቶችን ሁሉ ይጨምራል። ስለዚህ የይሁዲ መጽሐፍ ብቻ ነው ብርሃን የሚባለው። ስለዚህ ነው መተርጎሙ ወደ ግሪክ ቋንቋ መተርጎሙ ለዓለም ጨለማ መጣ የሚባለው ማለት ነው። ስለዚህ በዓለም ያሉት በሙሉ መጽሐፍት በሙሉ ጨለማ ማለት ናቸው። ብርሃንን አያሳዩም። ምክንያቱም የሰው ልጆች የጻፏቸው ስለሆኑ ማለት ነው። የሰው ድርሰት ናቸው። ድርሰት ማለት ይቀላል። ይሄ ፈጣሪ ቃል ነው የሚሏቸው ነገር በምንም ታምር አይደለም፣ የሰው ቃላት ናቸው። ስለዚህ ግዕዝም ሆነ አማርኛ፣ ትግርኛም ሆነ ባሉት መጽሐፍ ቅዱስ በሙሉ የሰው ሀሳቦች ናቸው እንጂ የፈጣሪ ቃል አይደሉም። ይህን ሁሉ መረዳትና ማወቅ አለብን። አሁን እንቀጥላለን ትምህርታችን። ቅጣት አንዳንድ ጊዜ ሳናስበው ወደ ሌላ ርዕስ እንገባለን። ምክንያቱም ለብቻው ራስ ርዕስ ስላለው፣ ግን ያው ነገሮችን ስናሰፋው ብዙ ነው። ግን ከርዕሱ ላለመውጣት ጥረት እናደርጋለን። ስለዚህ በዚህ ዓለም ወይም ምድር ውስጥ አንድ ሕፃን ወይም አንድ ሰው ብቻ ነው ያለው ወይም የሚኖረው፣ ተመሳሳይ አይነት ሰው ፈጽሞ የለም ነው። ስለዚህ አንተ ከእኔ እኔ ከአንተ የምበልጥበት አንድም ነገር የለም። ስለዚህ አንተ እያንዳንዱ ሰው ክብር እና ሞገስ አለው ማለት ነው። ስለዚህ እያንዳንዱ ሰው ክብር መንካት ፈጽሞ የለብንም። ለምሳሌ በአይሁድ ሕግ አለ፣ አንድ ሰው ለመልካም ወይም ጽደቃ ወይም ገንዘብ ለመርዳት ስትል ወይም በማንኛውም ነገር ለመርዳት ያን ሰው ክብሩን እንዳትነካ መጠንቀቅ አለብህ ይላል። ክብሩን የምትነካው ከሆነ አትስጠው ገንዘብም በቃ። ለዚህም ነው በይሁዲ ሕግ መሰረት ለአንድ ሰው ገንዘብ ወይም ሌላ ነገር ሲሰጠው በስውር ያ ሰው ሳያውቅ ሲሰጠው ጥሩ ነው ማለት ነው። አለዚያ ግን ያ ሰው እንደሰጠው ስለሚያውቅ ሁል ቀን የበታችነት ይሰማዋል። ስለዚህ እንደ በታችነት ያ ሰው እንዳይሰማው ነው መሆን ያለበት እንጂ ያ ሰው የበታችነት ከተሰማው ባትሰጠው ይሻላል። ክብሩን ከምትነካው ያን ሰው አትንካው፣ ባትሰጠው ይሻላል፣ ድህነቱ ይሻለዋል። ምክንያቱም እያንዳንዱ ሰው የራሱ ፈጣሪ የሰጠው ክብርና ሞገስ አለውና። ስለዚህ የምንማራቸው ትምህርቶች በሙሉ የምንማረው ትምህርት የፈጣሪ ነው ወይስ ሰዎች የፈለሰፉት ብቻ ነው እንጂ እያንዳንዱ ሰው ክብር መንካት የለብንም። ትምህርታችንም በዚህ አይደለም የሚያተኩረው። ግን እኛ ሰዎች በውስጥ ያለ እያንዳንዱ የሰው ውስጥ ያለችው ነፍስ እንዴት ነው የምትሰራው? ፍጥረቷስ እንዴት ነው? በዚያ ብቻ ነው እንጂ ስለ መልክም አይደለም፣ ስለ ሀገርም አይደለም። አንዳንድ ጊዜ እንደምንሰማው ኢትዮጵያኖች በጣም ጎበዞች ናቸው፣ አሜሪካኖች በጣም ጎበዞች፣ እስራኤሎች በጣም ጎበዞች የሚባል ነገር አለ። እንደዚህ አይደለም። ኦሪት የምታስተምር እንደዚህ አይደለም። የእያንዳንዱ የሰው ልጅ እንዴት ነው በውስጥ ያለችው ነፍስ የምትሰራው ነው እንጂ የኢትዮጵያ ለብቻ የአሜሪካ ይሄ ሞኝነት ነው በራሱ በጣም። ይሄን ባንለው በጣም ጥሩ ነው። ምክንያቱም የሰው ልጅ በቦታ አይደለም የሚከለለው። ለዚህ ማለት እኮ ነው አይምሮን እኮ ከኢትዮጵያ ውጭ አታስብ እንደማለት ነው። እንደዚህ አይነት ሞኝነት እኮ የለም። እኛ የምናስበው ስለ ሰው ልጆች በሙሉ ስላሉት ለሰው ልጆች ብቻ ነው። የሰው ልጆች አስተሳሰብ እንዴት ነው የሚሰራው ነው። አሜሪካ ኢትዮጵያ ያለው ሰዎች ራሳቸው ስለተቀመጡበት መሬት ብቻ ነው እንጂ የሰው ልጅ አይምሮ ገደብ የለውም። ገደብ የሌለውን አይምሮ እኛ ገደብ እየሰጠው ዝም በኢትዮጵያ ብቻ እንዲያስብ፣ በእስራኤል ሀገር ብቻ እንዲያስብ፣ በአውሮፓ ብቻ እንዲያስብ ማድረግ የለብንም። ይሄ ራሱ ሞኝነት፣ እንደዚህ አይነት ትምህርት መማር ሰው የለበትም። ስለዚህ ሰው ስንማር ማንኛውም ነገር ዓለም አቀፍ ማለት የሰው ልጅ በሙሉ ስለ አዳም ልጆች የምናወራው ስለ ኢትዮጵያ ማለት ኢትዮጵያ እኮ ከባቢሎን ግንብ በኋላ የዓለም ፈጣሪ ሕዝቡ በኃጢአት ምክንያት ሲበተኑ በየሀገሩ ሄዶ የተበተኑት የተቀመጡበት ቦታ ነው እንጂ ከኢትዮጵያን የሚለውን ቃል ራሱ ከአእምሮ ጋር ማገናኘት ራሱ ሞኝነት ነው። ምክንያቱም የሰው ልጅ አእምሮ የትም ቦታ ማሰብ ይችላል ማለት ነው። ስለዚህ በክልል ብቻ እንዲያስብ ማድረግ የለብንም። ስለዚህ ኢትዮጵያውያን እና ኢትዮጵያን እኮ ጭንቅላታቸው የተለየ ነው። የእስራኤል እኮ ጭንቅላት ይሄ ሁሉ ሞኝነት በጣም እንደዚህ አትበሉ፣ አታስተምሩም። እንደዚህም መሆን የለበትም ራሱ ይሄን። ስለዚህ ሰፋ ብሎ ስለ ሰው ልጆች ባህሪ ነው መማር ያለብን ማለት ነው እንጂ ስለ አንድ ክልል ወይም ስለ አንድ ይሄ በጣም የወረደ ትምህርት ነው። ስለዚህ እንደዚህ መሆን የለበትም። እና ሰዎች አእምሯችን ሰፋ ማድረግ አለብን። ስለ ሰው ልጅ ባህሪ አጠቃላይ ማወቅ አለብን። ማንም ማንም ይሁን ያ ቦታ ነው ያስቀመጠው እንጂ ሰውየው በአንድ ቦታ የሚከለል አይደለም። ሰውየው ሐውልት አይደለም። ሰው አእምሮ ሐውልት አይደለም። ስለዚህ እንደ ሐውልት መከለል የለብንም ያን ሰው። ለዚህም ነው ቶራ העולם נברא בשבילי ወይም ይህ ዓለም የተፈጠረው ለእኔ ብቻ ነው በማለት የምታስተምረን። እንግዲህ ይህ ዓለም የተፈጠረው ላንተ፣ ለእኔ፣ ለእያንዳንዱ ሰው ነው ማለት ነው። ስለዚህ ላንተ የሁሉ ዓለም የተፈጠረው ላንተ ነው ወይም ላንቺ ነው። ገብቷችኋል? ስለዚህ ምክንያቱም እንዳንተ ያለ ሰው በዚህ ምድር የለም፣ እንዳንቺ ያለ ሴትም በዚህ ምድር የለችም። አንቺ ብቻ ነሽ። ምክንያቱም አንቺን የሚሆን መሆን አይችልም። ስለዚህ እኛም ሌሎችን መሆን አንችልም ማለት ነው። ስለዚህ እኛ የምንጥረው ራሳችን ለመሆን ነው እንጂ እንደ ሰዎች ለመሆን አይደለም። ስለዚህ እንደ ሰው ለመሆን ብንጥር ራሳችን ተውንን ማለት ነው። ስለዚህ ራሳችን መሆን ግዴታ አለብን። ስለዚህ እያንዳንዱ ሰው ያለውን ነገር በሙሉ ከያ ሰው ይበልጣል ብሎ የራሱን ውድቅ አድርጎ ወደ ሌላ ሰው መቀየር የለበትም። ራሱን ማየት አለበት። እንዳንተ ያለ እንዳንቺ ያለ በዚህ ምድር ፍጡር የለም። ይህን ማወቅ አለበት። አንተ የሚተካ በዚህ ምድር የለም፣ አንቺን የሚተካ በዚህ ምድር የለም። ስለዚህ በዚህ አይነት ነው የህይወት ትምህርት የምንማረው። ነገር ግን እኛ አብዛኞቹ ልክ በፋሽንም ሆነ ልክ በዜግነትም ሆነ እንደዚህ እንደ አሜሪካችን እንሆናለን፣ እንደዚህ አይነት ልብስ እንለብሳለን። ይሄ ሁሉ ራሱ አይቻልም፣ አይሆንም። ስለዚህ ሁሉም መሆን የለበትም። ስለዚህ የሰው ልጅ በደንብ ማሰብ አለበት። ቆጭ ረጋ ብሎ ማሰብ አለ። ለምንድነው እኔ ሰውን የምመስለው? ለምን ነው ራሴን መቼ ነው ራሴን የምሆነው የሚለው ጥያቄ መጠየቅ አለበት። ስለዚህ የዓለም ሁሉ የተፈጠረው ላንተ ነው፣ ላንቺ ነው፣ ለእኔ ነው። ስለዚህ አንዱ ሰው ከአንዱ ሰው ጋር በምንም ተአምር አይመሳሰልም፣ አንድም አይደለም፣ ሀሳቡም አንድ አይደለም። ስለዚህ የአንተ ሀሳብ እንዳለ መቀመጥ አለበት። እንደ ሌላው ሰው ማሰብ የለብህም። አንተ ራስህን ራስን መሆን አለብህ ማለት ነው። ራስን ሆነህ ነው ወደ ሌላ ሰው የምትደመረው ወይም የምትሆነው እንጂ አንተ ሳትሆን የሌላው ሀሳብ ተጨፍለህ መሆን የለበትም። እንደዚያ ከሆንክ እኮ አንተ የለም ማለት ነው። ለዚህም ነው የባቢሎን ግንብ የተሰራው እኮ ሰዎችን የግል ፍላጎት ለማስቀረት ነው ግንብ የገነቡት። ስለዚህ ሌላ ጊዜ ስለ ሰው ባህሪ ጉዳይ በዚህ እንማራለን። በጣም ድንቅ የሆነ ትምህርት አለ። የሰዎች ጥላቻና የሰዎች እንትን ከየት መጣ የሚል ትምህርት ይኖራል። እንግዲህ በቅደም ተከተል እንማራለን ማለት ነው። ይቅርታ እንግዲህ ዓለም የተፈጠረው ለእኔ ብለናል። ስለዚህ አንደኛ በዚህ አይነት ምክንያት ሁለት አይነት ልጆችን በአንድ ለአንድ አድርጎ በአንድ ክፍል ውስጥ ማስተማር ፈጽሞ አይቻልም። እንደምታውቀው በአይሁድ ትምህርት ቤት ሁለት ልጆች በአንድ ላይ አስተምሮ አንድ ትምህርት በአንድ ማስተማር ቀላል ነገር አይደለም። ለምን? አንድ ትምህርት ስናስተምር ለምሳሌ አንድ ሰው 20 ሰው 30 ሰው ብንኖርና አንድ ሰው አንድ አይነት ትምህርት ሲያስተምር እነዚህ 20 ሰዎች ሁሉ 20 አይነት ነው የሚረዱት፣ በ20 አይነት መንገድ ነው የሚረዱት። ምክንያቱም ያ የሚረዳው ሌላ፣ ያ የሚረዳው ሌላ። ለምን? የ20ዎቹም ሰዎች አይምሮ የተለየ ነውና። ስለዚህ በአይሁድ መሰረት ሁለት ሰው በአንድ ላይ ክፍል አድርጎ ለማስተማር ቀላል ነገር አይደለም። ስለዚህ አሁን አንዳንድ ሰዎች አንዱ 20 ተማሪዎች ራሱ አንዱ 20 ያመጣል፣ አንዱ 30 ያመጣል፣ አንዱ 30 በዚህ ጀግና ይባላል። እንደዛ በይሁዲ እንደዛ የለም። לא፣ አንተ እንደተሰጠህ አይምሮ ነው የምትሮጠው። ለምሳሌ እኛ በኢትዮጵያ ውስጥ ሯጮች አሉ። እኔ እንደ ሰው መሮጥ እችላለሁ? לא፣ አልተሰጠኝም። እንደ ሰው ጉልበት አለኝ? לא፣ የለኝም። ሁሉም ሰው የተሰጠው አይምሮና ጉልበት ይለያያል። ስለዚህ አብዛኛው ሰው ትንሽ ያልተረዳው ነገር እንደ ሰው እንሮጣለን በማለት ነው። እንደዚያ ሰው ከሮጥክ እኮ አንተ ተጎዳህ ማለት ነው። አንተ እንደ ፈረስ መሮጥ ትችላለህ? አትችልም። ስለዚህ ሰው እያንዳንዱ ሰው የራሱ የተሰጠው ጉልበት፣ የተሰጠው ባህሪ፣ የተሰጠው ልዩ አይምሮ አለ። ስለዚህ በዚያ ባለው ብቻ የተቀበለው ብቻ መጠቀም ያለበት እንጂ ልክ እንደሌላው መሆን አለበት። አንድ ሰው ተናጋሪ ከሆነ እኔ መናገር እፈልጋለሁ፣ እንዴት ብሎ አይሆንም፣ ያልተሰጠህማ። ስለዚህ እያንዳንዱ ሰው የራሱ የሆነ የተፈጥሮ የተሰጠው ነገር አለ። ያን ብቻ ነው መጠቀም ያለበት። ስለዚህ ጠቢቡ ሰለሞን ከዚህ ምን ይላል? የእስራኤል ንጉሥ ይህን ነገር በደንብ ስለተረዳ በመጽሐፉ መጽሐፈ መክብብ ላይ እንዲህ ይላል፣ חנוך לנער על פי דרכו፣ ወይም ልጅን እንደ ራሱ የሕይወት መንገድ አድርገህ አስተምረው ይላል መጽሐፈ ምሳሌ 22 ቁጥር 6 ላይ። ምክንያቱም እያንዳንዱ ሰው የራሱ መንገድ አለ። አሁን ልጆቻችን እኛ እንደፈለግነው በእኛ መንገድ ሂዱ አይደለም የምናደርገው፣ እንዳላቸው ባህሪ መረዳት አለብን። ለዚህ ነው ቅድም ሳይኮሎጂ ያልነው ቅድም ለዚህ ነው። እያንዳንዱ ሰው የተለየ ስለሆነ የዚያን ሰው ባህሪ ማወቅ አለብን። ምክንያቱም የዓለም ፈጣሪ ይችን ነፍስ የምትባል ሲሰጠን ለእያንዳንዱ ለብቻ ለያይቶ ነው ማለት ነው፣ አንድ አይደለም። እኛ ተመሳሳይ የምንሆነው በአፈጣጠራችን ነው። አፈጣጠራችን ማለት ከአራቱ ባህሪያት ስለምንፈጠር በዚያ እንመሳሰላለን። በውስጣችን ያለች ራሱ መልካችን ጨምሮ ስዕሉ ራሱ አንድ አይደለም። ስለዚህ እያንዳንዱ ሰው ባለው በተሰጠው ፈጣሪ በተሰጠው ጸጋ መሰረት በዚያ መንገድ ብቻ ነው መጠቀም ያለብን። ግን እንደ ያንን የራሴን ጸጋ ትቼ እንደ ሌላው ሰው ሆናለሁ ማለት እኔንም አልኖርም፣ ያንንም ሰው መምሰል አልችልም። אי אפשר፣ አይቻልም። ምክንያቱም ከሌሎች ልጆች ሁሉ እርሱ የተለየና ኮከብ ልጅ ስለሆነ በራሱ መንገድ ብቻ እንዲሄድ አስተምረው ወይም አሳድገው ይላል። አንተ በዚያ ልጅ ፍላጎትና ምርጫ ብቻ ተከትለህ ካላስተማርከውና በአንተ ፍላጎት ብቻ ከሆነ ግን ያ ልጅ ምንም አይነት ዋጋ የለውም ማለት ነው። ስለዚህ አንዳንድ ሰዎች በትምህርትም ቢሆን የማይፈልጉን ትምህርት ተማሩ እንላቸዋለን። እንዴት ብሎ ከዚያ በኋላ ሳይወዱ በግድ ይማራሉ። ከዚያ በዚያም ስራ አይሄዱም። አይታችሁ እንደው አሁን ዛሬ በዓለማችን እንደምናውቀው ሕክምና ተምረው ፖለቲከኛ ይሆናሉ። አይደለም? ለምን ፍላጎታቸው አልነበረ መጀመሪያ ሕክምና? ለምን የተማሩ ሕክምና? ወይም ሐኪም ስላዩ ወይም መጀመሪያ ስለ ሕክምና ጉዳይ የሚረዳ መስሏቸው፣ ግን ከውስጣቸው አይደለም ያለው። አይደለም? ያሉት በሙሉ ትምህርቶች አይነቶች የምንማራቸው በሙሉ አብሮ የማይሄድ ነው ከኛ ፍላጎት ነው። ግን ማነው እንትን ተጽዕኖ የሚያደርግልን? የምናያቸው ሰዎችና ወይም ወላጆቻችን ወይም በአካባቢያችን የምናያቸው ወይም በቴሌቪዥን ወይም በስልጣን ቦታ ወይም አለ ብዙ ነው የሰዎች አይነት። በዚህ አይነት መንገድ ስናያቸው ልክ እነዚያን ለመምሰል እንፈልግና ያንን ዘመን ልክ እነሱ እንዳደረጉት ሁሉ ለማድረግ እንፈልጋለን። ነገር ግን በውስጣችን ፍላጎት ስለሌለ እነዚያን ሰው ብቻ ስለተመራን እንመስላለን። ግን መጨረሻ ላይ በተግባር ስናደርገው አብሮ አይሄድም። ስለዚህ አብሮ የማይሄድ ነገር ለእኛ ጥሩ አይደለም ማለት ነው። ምክንያቱም ያ ሰው ስለሆነ እኔ መሆን አልችልም። ምክንያቱም የተነጋገርነው አሁን ሁሉም ሰው የተለየ ስለሆነ ማለት ነው። ስለዚህ እኔ እንዴት ነው ያንን የምሆነው? ያ ሰው እኔን እንዴት ነው መሆን የሚችለው? አይሆንም። ስለዚህ ሰው ባለው መንገድ ነው የሚሆነው ማለት ነው። ምክንያቱም ይህንን ልዩነት ነገር መኖሩን ካላወቅክ፣ አንተ ካልተረዳህ ግን ያንን ልጅ በደንብ חינוך ወይም ጥሩ አድርገህ በግብረ ገብ ማሳደግ በትክክል ማስተማርና ፈጽሞ አትችልም ማለት ነው። ሁለተኛ፣ እንዲሁም ደግሞ ሰው ሙሉ በሙሉ ትክክል የሆነና የሚያድግ ሰው በዚህ ዓለም ወይም ምድር ፈጽሞ የለም ወይም አይገኝም ማለት ነው። ነገር ግን አንድ ሰው ሙሉ በሙሉ מושלם ወይም ወደዚህ ዓለም የመጣበትን ዋና ስራውን ሁሉ ከጨረሰ በዚህ ምድር ምንም አይሰራም ማለት ነው። እያንዳንዱ ሰው ወደዚህ ምድር የመጣው ለስራ ነው። ያን ስራው ሲፈጽም ደግሞ ወደ መጨረሻው ዓለም ይሄዳል ማለት ነው። እኛ ዛሬ በዚህ ዓለም ውስጥ ያለነው ሰዎች ሁሉ እና ወደዚህ ምድርም የመጣንበት ዋና ዓላማ ባለንና በነፃ በስጦታ በተቀበልነው potential፣ የመጣንበትን potential ወይም እምቅ ኃይል ተጠቅመን ወደዚህ ምድር የመጣንበትን ዋና ዓላማ አውቀንና ተረድተን የተቀበልነውን ፈተና ሁሉ ተፈትነን አልፈን ወደሚቀጥለው ሁለተኛው ዓለም ወይም መንግስተ ሰማያት ለመሄድ ነው። ምክንያቱም የሰው ልጅ በዚህ ምድር ሲኖር ዋና ዓላማው ይህ ብቻ ነው ይላል። ይቅርታ። እንደሚታወቀው ሁሉ የሰው ልጅ ምንጊዜም አንድ ጎደሎ ነገር አለው። እንዲሁ በተቃራኒው ደግሞ ምንጊዜም ጥሩ የሆነ መልካም ነገሮች አሉት። እንግዲህ አንዳንድ ሰው ክፉ የሚባለውን ሰው ምረጡ በዓለም የፈለቀ። ለምሳሌ ይሁዲዎችን የጨፈጨፈው ጀርመን ናዚን ስሙ ይጥፋና ምንድን ያደረገው? ወታደሩ አንድ ጥርሱን ያመውና ሐኪም ቤት ሄዳል። ሐኪም ቤት ሲሄድ እና ሐኪሙ ማደንዘዣ ላድርግልህ ይለዋል። ሂትለር ግን ምንድን ነው ያለው? አታርግልኝ አለ። ለምንድን ነው? ወታደሮች እንደዚያ እየተዋጉ ስቃይ እያዩ እኔ ደግሞ ዝም ብዬ ሳያመኝ ዝም ብዬ ባረግ እኔ በጣም ነው የሚሰማኝ አለ። ገብቷችኋል? ስለዚህ እያንዳንዱ ሰው እንኳን መጥፎ የሆነ ሰው ቢሆን እንኳን ጥሩ የሆነ ነገር ደግሞ አለው ማለት ነው። ይህ ሁሉ ማየት አለብን። ስለዚህ ለዛሬው ከዚህ ላብቃና ያው ይቀጥላል ማለት ነው። ቀጣይ ስለሆነ በዚህ እንማራለን። ለጊዜው ደህና ቆዩልኝ። አመሰግናለሁ። በጣም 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 ወሳኝ ትምህርት ስለሆነ ሁላችንም መስማት አለብን። ላልሰሙት ደግሞ ማሰማት አለብን። ምክንያቱም ስንማር ከአታላዮች፣ ገንዘባችን ከሚዘርፉን፣ ከሚያታልሉን ነገሮች በሙሉ እንድናለን ማለት ነው። ይህ የህይወት ትምህርት ስለሆነ ማለት ነው። ይህ እያንዳንዱ ሰው የሚመለከት ነው። ይሁዲም ሆነ ይሁዲ ያልሆነ ሁሉ ይመለከታል ማለት ነው። የይሁዲ ትምህርት ለብቻው ሌላ ጊዜ እናስተምራለን። ይህ ግን አጠቃላይ በሙሉ ለሰው ልጆች በሙሉ ስለሆነ ሁሉም ሰው መስማትና ማወቅ አለበት። እና ለጊዜው ደህና ቆዩልኝ። አመሰግናለሁ።